2016 የነበረውን ቆይታ ጨርሶ ሊሰናበት የጥቂት ቀናት ዕድሜ ቀርቶታል። 2017 አዲስ ዓመትም መጣሁ መጣሁ እያለ ነው። እንደ ሀገርም ይሁን በዓለም አቀፍ ደረጃ በመጠናቀቅ ላይ ያለው ዓመት በርካታ ትሩፋቶችና ተግዳሮቶች የተፈጠሩበት፣ ብዙ እድልም ጉዳትም የደረሰበት፣ ደግሞም ብዙ ድልም ብስራትም የተከሰቱበት ዓመት ነበረ።
ለመሆኑ ዓመቱ እንዴት አለፈ? ኢቲቪ ይህንኑ የተገባደደውን የ12 ወራት ክራሞት ምልሰት በሚል በተለያዩ ዝግጅቶች ያስቃኛችኋል። ታላላቅ ሀገራዊ ክንውኖች የተከናወኑባት ኢትዮጵያ ካስመዘገበቻቸው ስኬቶችና ከገጠሟት እድሎች ጋር ባይስተካከሉም፣ ውጥኗን ባያደናቅፉም ቀላል የማይባሉ ተግዳሮቶችን ባሳለፍናቸው 12 ወራት ውስጥ አስተናግዳለች።
ከኢትዮጵያ ሻገር ስንልም በሰው ሰራሽና ተፈጥሯዊ ችግሮች ስትታመስ የቆየችው ዓለማችን በርካታ ገጽታዎችን በኢትዮጵያ 2016 ዓ.ም ላይ አሳልፋለች። በምልሰት ዝግጅታችን እነዚህንና በአዲሱ ዓመት ዋዜማ ኢትዮጵያ ያላትን የመጪው ጊዜ ተስፋ የሚመለከቱ ዝግጅቶችን ወደ እናንተ እናደርሳለን። ለዛሬ የመረጥናቸውን ጉዳዮች እናስቀድም።
ቀዳሚ የምናደርገው የተጠናቀቀው የ2016 ዓ.ም ኢትዮጵያ 3 ሚሊዮን ሄክታር የሚጠጋ የበጋ ስንዴ በመስኖ ማልማት የቻለችበትን ጉዳይ ነው።
ይህም የበጋ መስኖ ታዲያ በሀገሪቱ በዓመት 3 ጊዜ ማምረት በማስቻሉ የግብርናው ዘርፍ አንዱ ስኬት ሆኖ ይጠቀሳል። የመራደም ተከታዩን አሰናድቷል።
በግብርናው ዘርፍ ኢትዮጵያ ስኬታማ የሆነችበት የበጋ ስንዴ ልማት በአዲስ አብዮት አዲስ ታሪክን የጻፈችበት ነው። ከዚህ በፊት ስንዴን ከውጭ ለማስገባት በዓመት እስከ 1 ቢሊዮን ዶላር የሚጠጋ ወጪ ታወጣ የነበረች ሀገር በራሷ አምርታ ራሷን የመቻል ጉዞ ውስጥ አስገብቷታል። በተገባደደው የ2016 ዓ.ም ኢትዮጵያ ያለማችው የበጋ ስንዴ አምና ከሰራችው በብዙ ይበልጣል። እስኪ እንመልከተው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ መስኖን በመጠቀም ብቻ ወደ 3 ሚሊዮን የሚጠጋ ሄክታር መሬት ላይ ስንዴን በማልማት የቻለችበት ዓመት ነው 2016 ዓ.ም። በ2011 ዓ.ም በ3500 ሄክታር መሬት ላይ በኦሮሚያና በአፋር ክልሎች በማልማት አሃዱ ብሎ የተጀመረው የበጋ ስንዴ አብዮት አሁን ላይ በሁሉም ክልሎች በማስፋት 3 ሚሊዮን ሄክታር መድረሱን የግብርና ሚኒስቴር ገልጿል። መንግስት የምግብ ዋስትናን ለማረጋገጥ እየሰራቸው ካሉ በርካታ ስራዎች አንዱና ዋነኛው የመስኖ ስንዴ በግንባር ቀደምትነት ይጠቀሳል። የመስኖ ስንዴ ከመጀመሩ በፊት በመኸር ይለማ የነበረው ስንዴ 1.75 ሚሊዮን ሄክታር መሬት ነበር። በዚህም 48 ሚሊዮን ኩንታል ብቻ ይገኝ ስለነበር ይህም የሀገሪቱን የስንዴ ፍላጎት የማያሟላ በመሆኑ የመስኖ ስንዴ ልማት ንቅናቄ እንዲጀመር አስገድዷል። ይህንም ተከትሎ ታዲያ ውሃ ሊለማ የሚችል መሬትና የሰው ኃይልን አቀናጅታ የልማት ግስጋሴ ውስጥ የገባችው ኢትዮጵያ ራስን የመቻል በዘርፉ ተአምራዊ ስኬት አስመዝግባለች። የግብርና ስራ ውጤታማነቱ የሚለካው ደግሞ በአርሶና አርብቶ አደሩ ተጠቃሚነት በመሆኑ የመስኖ ስንዴ ልማት በርካታ አርሶና ከፊል አርብቶ አደሮችን ተጠቃሚ ማድረጉ እሙን ነው። በአሁኑ ወቅት አርሶና ከፊል አርብቶ አደሩ በዓመት ከ2 እስከ 3 ጊዜ እያለማ በመሆኑ የስራ ባህሉም እየተቀየረ ይገኛል። በተለይም ከቦታ ቦታ በመንቀሳቀስ ላይ ሕይወቱን መሰረት ላደረገው የአርብቶ አደሩ ሕይወት የበጋ ስንዴን ወደ ማልማት መግባቱ ትርጉሙ ብዙ ነው። እርግጥ ነው የመስኖ ስንዴ ልማት በንቅናቄ ሲካሄድ የአመለካከት ክፍተት፣ የግብአት እጥረት፣ የውሃ አቅርቦት እጥረትና የአንዳንድ የሚመለከታቸው አካላት ቁርጠኝነት ማነስ ተግዳሮቶች አጋጥመዋል። የሀገሪቱን የመልማት አቅም በመረዳት ለዘርፉ ትኩረት የሰጠው መንግስትም ለተግዳሮቶቹ ተገቢ የመፍትሄ እርምጃዎችን በማስቀመጥ በልማቱ ውጤት እንዲመዘገብ አድርጓል። የበጋ ስንዴ ልማትን በየዓመቱ እያስፋፋች የተያዘችው ኢትዮጵያ ስንዴን ከውጭ ለማስገባት ታሪክ አድርጋ ካስቀረችው 2 ዓመታት አልፈዋል። በ2016 ዓ.ም ብቻ 2.9 ሚሊዮን ሄክታር መሬትን በበጋ ስንዴ በማልማት 107 ሚሊዮን ኩንታል ምርት ማግኘት ተችሏል። ይህ በ2015 ዓ.ም ከለማው የ1.3 ሚሊዮን ሄክታር መሬት በስንዴ በመሸፈን ከተገኘው 48 ሚሊዮን ኩንታል ጋር ሲነጻጸር በእጥፍ በላይ ብልጫ አለው። ይህ ታዲያ ኢትዮጵያ በታሪኳ በበጋ ስንዴ ሰፊ ሄክታርን በማልማት ትልቅ ምርት ማምረት የቻለችበት አዲስ ክስተትም ነው።
ኢትዮጵያ በዚህ ዓመት 298,500 ቶን ቡናን ለዓለም ገበያ በማቅረብ 1.43 ቢሊዮን ዶላር አግኝታለች። ይህም ወደ ውጭ የተላከውን የቡና መጠንና ጥራቱ ካለፉት ዓመታት ጋር ሲነጻጸር ከፍ ያለ ነው።
የኢትዮጵያ ቡናና ሻይ ባለስልጣን ለአርሶ አደሩ ያመረተውን የቡና ምርት የግብይት ሰንሰለት በማሳጠር በቀጥታ ምርታቸውን ለማዕከላዊ ገበያ እንዲያቀርቡ ማድረግ የአርሶ አደሩን ተጠቃሚነት ያሳደገበት ዓመት ስለመሆኑም ይገለጻል። መሐመድ አልቃድር።
ቡናን ለዓለም ያስተዋወቀች፣ ለዓለም ገበያም ተወዳጅ ቡናዋን በማቅረብ ከአምስት ቀዳሚ ሀገራት ተርታ ትሰለፋለች ኢትዮጵያ። በቀዳሚነት ዓለም ኢትዮጵያን ካወቀበት ነገሮች መካከልም አረንጓዴ ወርቄ ባለችው ቡና ኢትዮጵያ ትታወቃለች። በዓለም ላይ ሁለት አይነት የቡና ዝርያዎችና መጠሪያዎች ገነው ይታወቃሉ። ኮፊ አረቢካና ኮፊ ሮቡስታ። ኮፊ አረቢካ በስፋት በኢትዮጵያ የሚመረትና በዋጋውና በጣዕሙ ከፍ ብሎ የሚቀመጥ ነው። በአመራረት ሂደቱ ልፋትን የሚጠይቀው ይኸው ኢትዮጵያዊው ቡና አረቢካ ከሮቡስታ ጋር ሲነጻጸር በዓለም ላይ ተፈላጊ ሆኖ ይገኛል። ይህ በጣዕሙ ተፈላጊ የሆነው የቡና ዝርያ ታዲያ እንዲህ በቀላሉ የሚገኝ አይሆንም። ከሌሎች የቡና ዝርያዎች እጥፍ ዓመትን በመውሰድ የእድገት ሂደቱን ምርት በመስጠት ያስቀጥላል። አረቢካ ቡና ምርት ለመስጠት 4 ዓመታትን የሚፈጅበት እንደሆነም ይገለጻል። ይኸው ቡና በስፋት መገኛው ኢትዮጵያ ይሁን እንጂ በተለያዩ ምክንያቶች የቡና ምርትን ለዓለም ገበያ በማቅረብ ከዓለም ቀዳሚ ሊያደርጋት አልቻለም። ብራዚል የቡና ምርትን ለዓለም ገበያ በማቅረብ በአንደኝነት ላይ ትቀመጣለች። ብራዚል በአንድ ዓመት ውስጥ የምትልከውን የቡና መጠን ስንመለከት 3.5 ሚሊዮን ቶን ነው። ይህ ደግሞ ኢትዮጵያ በ10 ዓመት ውስጥ ለዓለም ገበያ ካቀረበችው ጋር ሲነጻጸር ብልጫ ያለው ነው። ምቹ የቡና መሬትና ከባቢ ያላት ኢትዮጵያ በዚህ ዓመት ለዓለም ገበያ ያቀረበችውን ስንመለከት 298,500 ቶን ቡናን ለዓለም ገበያ በማቅረብ ኢትዮጵያ 1.43 ቢሊዮን ዶላር አግኝታበታለች። ይህ ታዲያ ወደ ውጭ የተላከውን የቡና መጠን እንዲሁም ጥራቱን ካለፉት ዓመታት ጋር ሲነጻጸር ከፍ ያለ እንደሆነ ይገለጻል። ለውጭ ገበያ የተላከው የቡና ምርት ካለፈው ዓመት ጋር ሲነጻጸር በ50,500 ቶን ጭማሪ ያሳየ መሆኑ ይገለጻል። አሜሪካ፣ ጃፓን፣ ሳውዲ አረቢያ፣ ቤልጅየም እና ጀርመን የቡና ገበያዋ መዳረሻ ሀገራትም ናቸው። የኢትዮጵያ ቡናና ሻይ ባለስልጣን ለአርሶ አደሩ ያመረተውን የቡና ምርት የግብይት ሰንሰለትን በማሳጠር በቀጥታ ምርታቸውን ለማዕከላዊ ገበያ እንዲያቀርቡ በማድረግ የአርሶ አደሩን ተጠቃሚነት ያሳደገ፣ በዓመቱም የተሻለ የቡና አፈጻጸም ኢትዮጵያ እንዲኖራት ቢያደርግም ሀገሪቱ ካላት የቡና ምርት ምቹነት አንጻር በርካታ ስራዎች ይጠበቁባታል። በዘርፉ የምርምር ስራዎችን መስራትና መተግበር ጥራት ያለው የቡና ምርትን እንዲሁም ምርታማነትን ለመጨመር ሁነኛ ድርሻ እንዳለው የዘርፉ ምሁራን የሚያነሱት ጉዳይ ነው። ለኢትዮጵያ የወጪ ንግድ የጀርባ አጥንት የሆነው አረንጓዴ ወርቅ በቀጣይ ዓመት የውጭ ምንዛሬ የማስገኛ አይነተኛ ድርሻን ይወጣል ተብሎ ይጠበቃል።
የዓለም ሀገራት ከአንድ ዋልታ ይልቅ ባለብዙ ወገን አስተሳሰብና ፍትሐዊ ተጽዕኖ ፈጣሪ መድረኮች ውክልና ያስፈልጋቸዋል በሚል የተቋቋሙ ግዙፍ የፖለቲካና ኢኮኖሚ ማህበር ብሪክስ ኢትዮጵያን በሙሉ አባልነት የተቀበለው እያገባደድ ነው በሚገኘው በዚህ 2016 ዓ.ም ነው። ይህም የኢትዮጵያን የመደራደር አቅምና የዲፕሎማሲ ጉዞ ስኬቷንም የሚያመላክት ስለመሆኑ ብዙዎች ያነሳሉ።
ለመሆኑ የኢትዮጵያ የብሪክስ አባል ሆኖ መዝለቅ የዓለምን የኃይል አሰላለፍ ከመሰረቱ በመቀየር ለአዲስ አበባ ይዞት የሚመጣው እድልና ትሩፋቶች መነሻ ደረጃቸው እንዴት ይገለጻል ሲል ሰለሞን ኃይለ ኢየሱስ በተከታዩ ዘገባው ቃኝቶታል።
የዓለም የፖለቲካ የፋይናንስና ተጽዕኖ ፈጣሪ መድረኮች ከአካታችነት ይልቅ ለአያሌ ዘመናት በአንድ ዋልታ ሀልዮት ሲዘወሩ መኖራቸው፣ ተቀያያሪና ተለዋዋጭ በሆነው የዓለም የጂኦፖለቲካ እንቅስቃሴ ውስጥ የማደግ ተስፋ ያላቸው ሀገራት ፍትሐዊነት ሊነፈጉ አይገባም የሚል የጸና እምነት አለው ግዙፉ የፖለቲካ ኢኮኖሚ ትብብር ማህበር ብሪክስ። በጋራ በተገነባው ዓለም የዓለም የፔትሮ ዶላር የበላይነት ለግማሽ ምዕተ ዓመታት በላይ ብቸኛ መገበያያ ሆኖ መዝለቁና የቡድን ሰባትና ሀያላን ሀገራት የሌሎች ሀገራትን እጣ ፋንታ እስከ መወሰን የደረሰ ኢፍትሐዊነት በአራቱም ንፍቀ ክበብ የሚገኙ የደቡብ ደቡብ ትብብር አባል ሀገራትን የመመንደግ ተስፋ እየነጠቀ ነውና በእርግጥም ምድራችን ከአንድ ዋልታ ከሚመዘዝ አስተሳሰብ ይልቅ ወደ ባለብዙ ወገን አማራጮችና አስተሳሰቦች የምትሸጋገርበት ጊዜ እውን ሆኖ ማየት ተቀዳሚው የብሪክስ አጀንዳ ነው። ለመሆኑ እያገባደድ ነው በሚገኘው ዓመት ኢትዮጵያን በአባልነት የተቀበለው ይሄው ግዙፉ ብሪክስ የዓለምን የኃይል አሰላለፍ ከመሰረቱ በመቀየር ለአዲስ አበባ ይዞት የሚመጣው እድልና ትሩፋቶች መነሻ ደርዛቸው እንዴት ይገለጻሉ? ጥንታዊ የዲፕሎማሲ ታሪክ ላላት ሀገረ ኢትዮጵያስ የሚያስገኝላት ሁለንተናዊ ለውጦች ምንድን ናቸው?
ብሪክስ ከመሰረቱ የተዛነፈውን የዓለም የኃይል ሚዛን ለማመጣጠንና ፍትሐዊነትን ለማንገስ ሲባል የተቋቋመ የፖለቲካ ኢኮኖሚ ጥምረት ነው። ብራዚል፣ ሩሲያ፣ ቻይና፣ ህንድና ደቡብ አፍሪካን በመያዝ ስያሜውን ያገኘው ይሄው ቡድን 42% የዓለምን ሕዝብ ያቀፈ፣ 16% የምድራችንን ንግድ የሚዘውሩ፣ 26% የዓለማችንን የቆዳ ስፋት የሚይዙና 23% የሚሆነውን የምድራችንን ሀብት የሚያንቀሳቅሱ ክንደፈርጣማ የሀገራት ስብስብ ነው። ቡድኑ ከምስረታው ይዟቸው ከመጣው አምስት ሀገራት በተጨማሪ በ15ኛው የደቡብ አፍሪካ ጆሃንስበርጉ ጉባኤ ላይ ባሳለፈው ውሳኔ መሰረት ተጨማሪ ስድስት ሀገራትን በአባልነት ተቀብሏል።
We have decided to invite the Argentine Republic, the Arab Republic of Egypt, the Federal Democratic Republic of Ethiopia, the Islamic Republic of Iran, the Kingdom of Saudi Arabia, and the United Arab Emirates to become full members of BRICS.
የኢትዮጵያም የብሪክስ አባልነት ጥያቄ ሙሉ በሙሉ ተቀባይነት ያገኘው በዚሁ እየተገባደደ ባለው ዓመት ነበረ። ኢትዮጵያ በዓለም መድረኮች ላይ የፈጠረችው የመደመጥ ዲፕሎማሲያዊ አቅም የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መስራች ሆና መገኘቷ፣ እንደዚሁም ሀገሪቱ ከቅርብ ዓመታት ወዲህ በምትታወቅበት የአድማስ ተሻጋሪ የዲፕሎማሲ ቅኝት ተጽዕኖ ሳቢያ በቡድኑ ሙሉ አባል ሆና እንድትቀጥል እንዳስቻላት ይታመናል። ይህም የተባበሩት መንግስታት ድርጅትን ጨምሮ ቁልፍ በሚባሉ ዓለም አቀፍ ውሳኔ ሰጭነት ቦታዎች ላይ ጉልህ ተጽዕኖ ከፈጠሩት ቻይና፣ ህንድ፣ ብራዚል፣ ሩሲያና ከመሳሰሉት ሀያላን ሀገራት ጋር ኢትዮጵያ ዘላቂ ጥቅሟን እንድታስከብር ጉልበት እንደሚሆንላት ይገለጻል።
እንደ አዲስ እያደገ ያለን ማህበረሰብና ሀገራትን ይዞ የሚወጣ ስብስብ በመሆኑ በጥሬ ዕቃ አቅርቦት ደረጃም የተሻለ አቅም አለው። በ population በህዝብ ብዛትም ወጣትና በርከት ያለ ህዝብ አለው። በእድገት ደረጃም እየፈጠነ ያለ ነው ያለው። ስለዚህ አቅሙ እየጨመረ የሚሄድ፣ የአንድ ቦታ ደርሶ የቆመ ሳይሆን እንደ አዲስ እያደገ እየጨመረ የሚሄድ ማህበረሰብ አካል በመሆናችን ምክንያት ኢንቨስትመንት ሲባል አዳዲስ የቱሪዝም አቅም ይጨምራል። የፋይናንስ እድሎችን የማስፋት እድል ያመጣል። ከነዚህ ሀገራት ጋር የሚኖረን አዲስ የአባልነት የ partnership ደግሞ እድሎቹ የሚናችንን ጎላ በማድረግ በሌሎች ዓለም አቀፍ መድረኮችም ነባር በነበሩትም የመደመጥ እድላችንን እያሰፋ መሄድ ይችላል ማለት ነው።
በነዳጅ ምርትና በተፈጥሮ ዘይት አምራችነታቸው የሚታወቁት ሳውዲ አረቢያ፣ ኢራንና የተባበሩት አረብ ኤሚሬትስ የብሪክስ ሙሉ አባል ሆነው ከኢትዮጵያ ጋር መዝለቃቸው የብሪክስን የዓለም ድፍድፍ ነዳጅ የገበያ ድርሻ ከነበረበት 20% ወደ 42% እንደሚያሳድገው እሙን ነው። ፈርጣማ ኢኮኖሚ ትብብርን መፍጠር፣ የብሪክስን ባንክ በዓለም አቀፍ ደረጃ ማቋቋም፣ የቡድኑን የጋራ መገበያያ ገንዘብ እውን አድርጎ የደቡብ ደቡብ ትብብር ሀገራትን ውክልና በሚዛኑ በዓለም አቀፍ መድረኮች ማስጠበቅ የዚህ ግዙፍ ተጽዕኖ ፈጣሪ ስብስብ የፊት ለፊት አጀንዳዎች ናቸው። በዚህ መሃል የኢትዮጵያ ብሔራዊ ጥቅም ነጥሮ መውጣቱ አይቀሬ ነባራዊ ሀቅም እንደሚሆን ይታመናል። በዲፕሎማሲው መድረክ ግዘፍ የነሳ ስምና ዝና ያላት ኢትዮጵያ በቡድን ሰባትና በምዕራባውያን ሀገራት ትከሻ ላይ የተንጠለጠለውን ብያኔ ሰጭነት ኢፍትሐዊ እሳቤ ከመሰረቱ ቀልብሶ የዓለምን የጂኦፖለቲካ የኃይል አሰላለፍና ሚዛን ለማስጠበቅ የፕላኔታችን አዳዲስ አስተሳሰብ፣ አመለካከትና አማራጮች እንደሚያስፈልጋት አበክሮ ከሚሰራው ብሪክስ ጋር መቀላቀል የዓመቱ የኢትዮጵያ ዲፕሎማሲያዊ ስኬት ስለመሆኑ ያለ ጥርጥር መናገር ይቻላል። ዘላቂ ጥቅምና የኃይል የበላይነትን ለመቆናጠጥ በሚደረገው ግብግብ ከሀያላኖቹ ጎራ የተቀላቀለችው ኢትዮጵያ በአድማስ ተሻጋሪ የዲፕሎማሲ ቅኝቷ መሰል የባለብዙ ወገን ስኬቶች የሀገሪቱን የመደራደር አቅም በመጪዎቹ ዘመናትም ከፍ እንደሚያደርገውም ይታመናል።